ድረስ እየመጣሁበት ያለው በማውቀው ነገር ነው የተናገርኩት። አሁንም ደግሞ ስለ ሄለን ስናገር ደግሞ ደረቴ ነፍቼ እንደዛ ነው የምናገረው። ምንም የምታመጡት ነገር የለም። ልጅ አላት፣ ልጅ አለኝ አለች እሷ ምናምን፣ አንቺ ለምን የላትም ብለሽ ትከራከሪያለሽ ምናምን። ይሄ ሄሉም ማለት ነው ሞቼ ነው የምወዳት። እስኪ የምታመጡት ነገር በጣም በፍቅር ነው የምወዳት። እስኪ ምን እንደምታመጡ አያለሁኝ። እንደ የፍቅር ፎቶ እኮ አድርጋችሁ እኮ ነው የምትሳደቡት። እኔን እመኑኝ፣ የሄለን ፎቶ አድርጎ የሚሰድበኝ ሰው አንድ የለም። አንድ እመኑኝ፣ አንድ አንድ ሰው አታመጡም። ድሮም ነው፣ ዛሬ እንደዚህ ሆኜ ሳይሆን ድሮም ድሮም አይሳደቡም የሄሉ ደጋፊዎች፣ በቃ ለእኔ ማለት ነው። ሌሎቹስ ምናምን ኧረ ኧረ በኢየሱስ ስም ስንት በግ አለ። ኧረ በኢየሱስ ስም አላችሁ፣ አብዛኞቻችሁ አላችሁ፣ ትሳደባላችሁ። ደግሞ እኮ በቃ አሁን እኛ ልክ አሁን እኛ የሩታ ደጋፊ የአብርሃም ደጋፊዎች ነን እና የሆነ ቦታ የእነሱን የአብርሃምና የሩታን ፎቶ አድርጎ የሚሳደብ የትኛውም እኔም ቻናል ብቻ ሳይሆን የትኛውም ቻናል ሳይ ደስ አይለኝም። ምክንያቱም እነሱን ነው የምናሳድበው አይደል? በእናንተ ፎቶ አይደለም። የእናንተማ ፎቶ ቢሆን አውጥተን እዚህ ጋር እንረግጣለን። ለምን ምሳሌ አሁን የሩታን ፎቶ አድርጋ ብትሰድበኝ እኔ የእሷን የሩታን ፎቶ አውጥቼ መናገር አልችልም። ለምን? የሩታዬ ፎቶ ነው፣ የአብርሃም ፎቶ ነው። ግን እናንተ ሆናችሁ የእናንተ ፎቶ አድርጋችሁ ከመጣችሁ ግን እዚሁ ልክ እናንተ እንደምታሳደቡ እኛ መራገጥ አቅቶን አይደለም፣ እንረግጣችኋለን። ለምን ከእናንተ እንትንም እንደሚወጣ። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬም ተመልሼ መጥቻለሁ ቤተሰቦቼ። የቪዲዮ like like እያደረጋችሁ ውጡ። ትናንትና በሄሉዬ በሰራሁት ቪዲዮ ማለት ነው አብዛኞቻችሁ መታችሁ አሁን በጣም የሆነ በቃ እኔ እንዴት እንደምናገር አላውቅም ስለ እናንተ። እኔ እስካሁን እዚህ በይ እንደዚህ በይ እንደዚህ በይ no ለምን ያማችኋል እንዴ? ምን ሆናችሁ ነው? አላዛርም prank ልታረገው ነው ሄሉን እርግጠኛ ነኝ። እና ደግሞ እስካሁን ደግሞ በማውቀው ነገር ነው እስካሁን እየተናገርኩ ያለሁት። እንደዚህ በይ እንደዚህ ሆነ እንደዚህ በይ እከሌ እንደዚህ ብለሽ ምናምን በማውቀው ልክ ተናግሬያለሁ። ምንም የምታመጡት ነገር የለም። አሁንም ምንም አታመጡም። መሳደብ ነው፣ ትሳደባላችሁ፣ ሲሰለቻችሁ ትወጣላችሁ። እኔ ደግሞ ሄሉዬ oh my God ደረቴ ነፍቼ ነው የምከራከርላት። ምንም ነገር የምታመጡት ነገር የለም። ምንም አታመጡም። ምንም እንዴ ለሄሉ እንደዚህ ብለሽ ምናምን ምናምን አስመሳይ እንዴ እያላቸው የላትም ብላችኋ እንዴ የምትከራከሩት እያላቸው ልጅ ምናምን እሳይ ይኑራት፣ እሳይ ካላትም እሺ ጸጋ ነው። እኔ የማላውቀው ካላት እግዚአብሔር ይስጣት፣ እንደውም እሺ ይኑራት። ነገር ግን ልክ የሆነ በቃ እኔ የምለው ልጅ ካለው ምን እኔ አሁን ልጅ ቢኖረኝ ልጅ የለኝም ብዬ ልዋሽ ነው? ምን ችግር አለው? ይስጠኝ እግዚአብሔር። እንዲህ ልጅ ስንት ስንት ገዳም ስንት ስንት ቦታ እየዞሩ ልጅ የለኝም ብለው ስንት ስንትን የሚያለቅሱ እናቶች አሉ አይደል? እንዲህ እያላቸው እንደውም አላቸው ቢባል ምን ችግር አለው? እያላቸው የላቸውም ብላችሁ እንዲህ ደረታችሁ ነፍታችሁ የምትከራከሩ ምን አስባችሁ ነው? እሷ ደግሞ እንደዚህ አይ በቃ ይካሄድበት ለመልካም እንደዚህ ስለሆነ እንደዚህ ይባል ችግር የለውም ሌሽ አይሆንም። እኔ ደግሞ ዛሬም ነገም ከነገ ወዲያም ከሄሉ ጎን ነኝ። ምንም አታመጡም። ከምሬ ነው። ምንም አታመጡም። እንዴ እናንተ እንዴ እንደዚህ እንትን የሚያክል ነገር prank ነው በቃ። አላዛርም prank እያደረገችው ነው፣ እናንተንም እንደዛ prank እያደረጋችሁ ነው። እና ስለ ሄሉዬ ያልጨረስነው ነገር ይሄ ነው። ስለ ሰው ምንም ሳታውቁ ስድብ ምናምን በቃ ተሳደቡ። የእናንተ በስድብ ዲግሪ ነው የታወቃችሁ። ስለዚህ okay normal ነው። ቢበዛ ቢበዛ አሮጊት ነው የምትሉት፣ ቆሞ ቀር ነው የምትሉት። ከዛ በኋላ ምን ትላላችሁ እናንተስ? ውይ የኛ ህፃኖች ውይ እስካ እኔ እኮ ቆርቆሮ እንትን ብለሽ እኮ የሆነ በቃ አለ አይደለ። በነገራችን ላይ አሮጊት የሆነ ሰው ነው አሮጊት የሚለው እንጂ ወጣት የሆነ እንደኔ ሸበላ የሆነ ሰው አሮጊት ይላል እንዴ? እኔ ደግሞ በራሴ የምተማመን በራሴ የምኮራ ውብ ቆንጆ ሴት ነኝ። ምን ታመጣላችሁ? ደግሞ በአካል ደግሞ ብታዩ እርር በሉ እስኪ ምርር። አይ በጣም በጣም ብዙ ቤተሰብ በነገራችን ላይ እንደዚህ ልናገር የቻልኩት በውስጥ መስመር እየመጡ እንደዚህ ሆኖ እንደዚህ ሆነ እንደዚህ በይ እንደዚህ በይ እኛ ከዛ በኋላ እኛ ዩቱበሮች እንቀባበለዋለን። ليش አልልም አልልም ልሸቅሉ ማለት ነው። እና ባለን ነገር እንደዚህ ነው። እውነት እውነቱን ማውራት ነው። አለቀ።
እርግጠኛ ነኝ ሄሉዬ ልጅ ቢኖራትም እሰየው እንኳን ኖራት። በቃ ልጅ አላችሁ እንኳን ኖራችሁ። ምንድን ነው እድሜ ጸጋ ነው። ልጅ ስላላት እድሜዋ ሄደ ምናምን ከምራችሁን ነው። ኧረ ተው ተው፣ እኛ ብዙ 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 ሀሳብ አለብን። ስለ ሀገራችን ሁኔታ ያስጨንቀናል። ስለ ኑሮ ውድነት ያስጨንቀናል። ስለ ስራ ያስጨንቀናል። ብዙ የሚያስጨንቀን ነገሮች አሉ። እካሌ ልጅ አላት የላትም በሚለው ጊዜያችሁን እንደዚሁ ሰዓታችሁ አታባክኑ። እኛ ደግሞ የምናውቀውን እናናገራለን። እነሱም ሚዲያ ስላወጡት ነው እየተናገርን ያለ ነው እንጂ የማንም የማንም ሚስጥር ማውጣት ራሱ ኃጢአት ነው፣ ከባድ ነው፣ በሕግም ያስቀጣል። አዎ እና እስከዛሬ ድረስ ስንለፈልፍ የነበረበት አስቀጡን፣ ክሰሱን እያልን ነበረ። ስለዚህ በቃ አልተከሰስንም። እና ደግሞ አሁን እኔ ከነ ፍቅር ጋር ታርቃለሁ፣ ከነ ፉአድ ጋር ታርቃለሁ፣ እረፉ፣ አትበጥብጡ እያልኳችሁ አንዳንድ የፍቅር ደጋፊዎች በመስኮት የተማራችሁ በጎች አላችሁ። እናንተ ደግሞ ዝም ብላችሁ እርሪ በቃ የምትሳደቡ ትናንትና ለምለምን ስታመሰግኗት ስታሞግሷት ነበረ። ባለፈ ግን እናንተ ስለተናገራችሁ እኔ የምናገራለሁ ብላ ስትወጣ ከእናንተ በቃ የማይጠበቅ ስድብ፣ በተለይ ሴት ሆነው ደግሞ እኮ የፍቅር እናንተ በባዶ ትራገጣላችሁ፣ እኛ ደግሞ ዶላር እየሰበሰብን እንራገጣለን። እና ይሄ ለምንድን ነው እንደዚህ ያልኩት? ያው ትናንትና ለለሚ ስታሞግሷት ምናምን በነበረው አፋችሁ ስትራገሙ ስትሳደቡ የነበራችሁ ሰዎች ነው። እና ዛሬ ስለ እናንተ ላወራ አይደለም። በእርግጥ የመጣሁት ግን ስለ ሄሉዬ ነው። ልናወራ የመጣ ነው ስለ ሳንድሬላ፣ ስለ ቆንጇ፣ ስለ ውቢቷ ሄላ ላወራ ነው የመጣሁት። አዎ ውብ ቆንጆ ናት። እስኪ እናንተ እርድብን በሉ። ሰውን ለመጣል ትንሽ ነገር ምሳሌ እኔ የሆነ ስለ ሄሉ መጥፎ ነገር ባወራ የሆነች ጓደኛ YouTuber ብትሆን ስለ እሷ ባወራት ከዛ TikToker ይራዘማል የሆነ ተቆራርጦ ልታሰድቧት የፈለጋችሁ ሰዎች አይሳካላችሁ። በቃ ሄሉዬ ሞቼ ነው የምወዳት። እስኪ የምታመጡትን ታመጣላችሁ። በቃ በጣም ነው የምወዳት። እርድብን በሉ። የሰው ልጅ መውደዱ ምን መሰላችሁ? በመልኩ በምን አይደለም፣ ስነ ምግባሩ ራሱ የሆነው ሰው በቃ እንዴት ብዬ ልንገራችሁ፣ ጨዋ ቆንጆ ስነ ምግባር ያላት ሰውን የምታከብር ሴት እንዴት ብዬ ነው እኔ ለዶላር ብዬ እንዴት ብዬ ነው ሄለን የምሳደበው? አልሳድባትም። ኧረ ሞታለሁኝ እንጂ ብሰድባት አንድ ሶስት አራት አምስት ስድስት ቪዲዮ እኮ እንደዚህ ሆነ እንደዚህ ብል ምናምን ብል ኧረ ከዛ ቲክቶክ ላይ ተዘቀዘቀ። እኔ መዘቅዘቅ ደስ ነው የሚለኝ። እንዴ ምን ሆናችሁ ነው? በጣም ነው ደስ የሚለኝ። እና ዘቅዝቁ ስትፈልጉ፣ ግን እንደዚህ አይነት ሰው አይደለችም። ገባችሁ? ልክ እናንተ እንደዚህ በይ እንደዚህ እንደዚህ ወጣ እንደዚህ ወጣ ወረደ በምትሉ ልክ ስላልሆነች ስለማውቃት ነው። የኔ ደግሞ ተሳድቤ ብወጣ ራሱ ምን አይነት እንደምንሰራ ቪዲዮ እንደምንሰራ ሽቀላ እንደምንሰራ እናውቀዋለን። ግን ለምን በዚህ አይነት ደረጃ ለምን ጥላቻችሁን እንድሰብኩ ተፈለገ? በተለይ በሄሉ ላይ ማለት ነው። እና ይደብራል። ሄሉ በዚህ አጋጣሚ በጣም ነው የምንወድሽ። በርቺልን፣ ጠንካራ ሴት ነሽ፣ እንወድሻለን። በርቺ። እንግዲህ ከዚህ በኋላ እንደ እንትን ያልሽው የአላዛርን prank ልታደርጊው የሄድሽበትን እና እዛ comment ም እያየሁ ነበረ። በጣም ብዙ ሰዎች ተው ድራማችሁ ምናምን ቀንሱ እያሉ ነበረ። እና ልጅም ካለሽ እግዚአብሔር አምላክ ያሳድግልሽ። ግን ደግሞ ከኔ ራቀ ከኔ ከወሬ ከኔ ከወረኛይቱ መልካም ወረኛ አይደለሁም። ደግሞ እውነት እውነቱን የምትናገረው መልካም አያመልጥም እና እኔ እስከማውቀው ድረስ የለም። ቢኖርም ደግሞ ልጅ ነው፣ ጸጋ ነው፣ ወርቅ ነው። ይኑርሽ፣ ለወደፊት ይኖርሻል። በቃ 10 15 በቃ ከዚህ አንቺ ከምታስቢ በላይ ልጅ ይስጥሽ። በቃ እና ሌሎቹ ልክ እንደሚያስቡ ሰዎች አይደለሽም። እኔ በማቅሽ ልክ እናገራለሁ። እናንተ በቪዲዮ ነው የምታውቋት እኮ ሄሎ እንዴ ምን ሆናችሁ ነው? አብዛኞቻችሁ እኛ ደግሞ አብረን በልተን ጠጥተናል። እሺ እና የሆነ እንትን የሚል ነገር አታርጉ። እነሱም ልክ እኛ ከዚህ በፊት የተናገርነው ልክ እነሱ ሚዲያ ባመጡት ነገር ኦ በቃ ሊሸቀልበት ነው እንዲህ ብለን እኛም ደግሞ ተፍ ተፍ ስንል በዛ ሰራን ምናምን አለቀ። ስለዚህ እናንተ ደግሞ አንድን ሴት በእርግጥ የሆነ ለማሸማቀቅ የምትሄዱበት መንገድ ርቀት የለውም እና ሄሉዬ ደግሞ ምርጥ ምርጥ ቤተሰብ ነው ያላት። በቃ ጨዋ የሆኑ ሴቶች ጨዋ የሆኑ ደጋፊዎች ነው ያላት እና በዚህ አጋጣሚ በጣም ነው የምንኮራባችሁ የሄሉ ደጋፊዎች። ሌሎቻችሁም አላችሁ። በተለይ ግሬስ family ዎችም ራሱ አሁን አሁን በጣም ምርጥ ናቸው። አሁን አሁንም ባይሆን በፊት ያው ሰድበውኛል፣ እኔ ረግጠውኛል፣ ቲክቶክ ላይ የሆነ ምን ልበላችሁ ዘቅዝቀው ምናምን ርግጥ ያደረጉኝ። አሁን ግን ፍቅር ነን፣ peace ነን። ግን ደግሞ አላለ smart የሚሆኑ ደጋፊዎች አሉበት ግሬስ family ዎች ማለት ነው። እና ሌሎቻችሁ ግን አንዳንዶቻችሁ ልክ አሁን የነ ፍቅር ደጋፊዎች አንዳንድ በፍቅርም ደጋፊዎች በጎች ናቸው አንዳንዶቻችሁ ማለት ነው። በግ በስትሉ የሆነ ግባ የሆነ ሰው ስለተሳደበ መሳደብ ምናምን። እኔ አሁን እናንተ ስለሰደባችሁኝ ፍቅር ልሰድባት ምናምን አይደለም፣ ወይም ፉአድን ልሰድባ አይደለም። የእናንተ ጭንቅላት ነው የማየበት። ልክ የፍቅርን ፎቶ አድርጋችሁ ግን ስትሳደቡ ፍቅር እንድንሳደብ የምታደርጉኝ ሰዎች ደግሞ እናንተ ደግሞ የፍቅር ደጋፊም አድናቂም አይደላችሁም። ለምን? በፎቶዋ እየነገዳችሁ ስለሆነ እንነግራችኋለን። ዛሬም ተሳደቡ፣ ነገም በቪዲዮቻችን የእሷ ደጋፊዎች ብለን ነው የምንናገረው። ለምን? የእሷ ፎቶ ይዛችሁ ወይም ደግሞ profile አድርጋችሁ እስከመጣችሁ ድረስ ስሟ መነሳት አልቀርም ማለት ነው። ስለዚህ እዛ መጣችሁ አታሽቃብጡ፣ እዚህ ካችሁን እንዳትረሱ። Bye bye።